ዋና ዋና ዜና። በቅማንት ቀጠና የተጀመረው አፈና ተጠናክሮ መቀጠሉን ነዋሪዎች ተናገሩ። በትግራዩ ጦርነት የአማራ ክልል በከፍተኛ ሁኔታ እየተጎዳ ነው ተባለ። በኦሮሚያ ክልል እየተደረገ ያለው ድብቁ ጦርነት በንጹሃን ዜጎች ላይ ከፍተኛ ስቃይና እንግልት ማድረሱን ቀጥሏል ተባለ። በትግራይ ሕዝብና መንግስት ላይ የሚደረገው መጠነ ሰፊ ጦርነት መቀጠሉ ታወቀም። የፋኖ መፈልፈያው ጎንደር ዩኒቨርሲቲ ከአካዳሚክ ተቋምነት ወርዶ መርህ የለሽ የፖለቲካ ተቋም መሆኑን እያሳየ ነው ተባለ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በቅማንት ቀጠና የተጀመረው አፈና ተጠናክሮ መቀጠሉን ነዋሪዎች ገለጹ። ልጆቻቸውንም ወደ ትምህርት ቤት ለመላክ ስጋት እንዳደረባቸው ለጃኖ ቅማንት ሚዲያ ተናግረዋል። በኃይል ለመከላከያ ስልጠና ህፃናትን ጭምር እየመለመለ ያለው የአማራ ክልል ብልጽግና ባለፈው አርብ ዕለት ከጭልጋ ወረዳ በሆነ አካባቢ ያፈናቸው ልጆች ወላጆቻቸው እንዳስጣሏቸውም ታውቋል። በተመሳሳይ በላይ አርማጭሆ ወረዳ ትክል ድንጋይ ከተማ ህፃናት ጭምር ያሉበት በርካታ ወጣቶች ታፍነው እንደነበርና ወላጆቻቸው ልጆቻችን አምጡ ብለው በአመራሩ ላይ ጫና በመፍጠራቸው እንደለቀቁላቸው በቦታ የሚገኙ የመረጃ ምንጮቻችን ጠቁመዋል። በፍላጎትም ይሁን በኃይል የተሰበሰቡት ልጆች የወረዳው አስተዳደር ጽሕፈት ቤት አካባቢ ከሚገኘው ሚሊኒየም አዳራሽ ውስጥ ታጉረው እንደነበር የገለጹት ለደህንነታቸው ሲባል ስማቸው እንዳይጠቀስ የፈለጉ የዓይን እማኞች ባለፈው አርብ መስከረም 6 ቀን 2015 ዓ.ም ከቀኑ 10 ሰዓት ገደማ ልጆቻቸው ታፍነውባቸው የነበሩ ወላጆች ወደ አዳራሹ አካባቢ በመምጣት ልጆቻችን አምጡ ብለው ከጥበቃዎች ጋር ሰጣ ገባ ፈጥረው እንደነበርና በወቅቱ ወረዳው ላይ ሰፍሮ የሚገኘው መከላከያ በቦታው ላይ ደርሶ እንኳን ተለምኖ ሄዶ በፍላጎቱ ዘምቶም አይዋጋ ሰልጥኖ የመጣውም እየከዳ ስላስቸገረን ጥበቃው መሮናል በማለት በኃይል የተያዙትን እንዳስለቀቁላቸው ጠቁመዋል። አይከል ከተማን ጨምሮ በወረዳው የተለያዩ አካባቢዎች የታፈኑ አያሌ ቁጥር ያላቸው ሕፃናትን ጭምር ወደ ማሰልጠኛ ለመላክ ሰራባ በሚገኘው የመከላከያ ካምፕ አስረዋቸው እንደሚገኙም ቤተሰቦቻቸው ገልጸዋል። በዚህ ጉዳይ ተጨማሪ መረጃ የሰጠን ሌላው የዓይን እማኝ እድሜያቸው ከ15 ዓመት የማይበልጡ ሕፃናት ሁሉ በኃይል እንደታፈኑ ገልጾ ወላጆቻቸው የወረዳው አስተዳደር ጽሕፈት ቤት ድረስ ሂደው ቢያለቅሱም ዘወር በሉ እንዳሏቸውና አንዳንዶችንም እንዳንገራገሯቸው ጠቁሟል። ወጣቱ በፍላጎት ወደ መከላከያ ስልጠና አልገባለት ያለው መንግስት ትምህርት ቤት ውስጥ ሳይቀር በደርግ ዘመነ መንግስት እንደነበረው ብሔራዊ ውትድርና ማፈን ጀምሯል ያለው ይህ የመረጃ ምንጫችን በአሁኑ ጦርነት ቅማንትን ከፊት አሰልፎ የጥይት ማብረጃ ለማድረግ የአማራ መንግስት አቅዶ እየሰራ ነው ብሏል። በዚህ ጉዳይ ተደጋጋሚ ዘገባዎችን እየሰራ ያለው ጃኖ ቅማንት ሚዲያ መንግስት ከሚፈጽመው አፈና ለመዳን ወጣቱ ራሱን እንዲጠብቅና በተለይም ወላጆች እድሜያቸው ለውትድርና ያልደረሱ ልጆቻቸውን ትኩረት ሰጥተው እንዲከታተሉ ሲል ያሳስባል። ቅማንትን ለማጥፋት እየታገለ ያለው ኃይል ህፃናትን ሳይቀር ጦር ግንባር አሰልፎ ለማስጨረስ አዲስ ሀሳብ ነድፎ እየተንቀሳቀሰ ነው ሲሉ የቅማንት ነጻነት ታጋዮች ገለጹ። ይህ ቅማንትን በተለያዩ ጦር ግንባሮች አሰልፎ የማስጨረስ እኩይ ሴራም ከሰሞኑ በአማራ ክልል ባለስልጣናት የተጠነሰሰ አዲስ እቅድ መሆኑን ደርሰንበታል ሲሉ የነጻነት ታጋዮች ተናግረዋል። ተሳዶ ጫካ የገባው ራሱን የቅማንት ነጻነት ሰራዊት ብሎ የሚጠራው አሸባሪ ቡድን የሚያጠቃን ከሆነ ህዝቡን እናሰቃየዋለን የሚል ተጨማሪ አጀንዳ ይዘው የተለመደውን ህዝብ የማፈናቀል፣ የመግደል፣ የማሰርና ንብረት የመዝረፍ ተግባር ለመፈጸም አቅደው እየሰሩ ነው ያሉት የነጻነት ታጋዮች የህዝብን ሰቆቃ በማብዛት እየተጠናከረ የሚሄድ ትግል እንጂ በዚህ የሚቆም ትግል እንደሌለ ማስረግጠው ተናግረዋል። የነጻነት ታጋዮች እንደሚሉት ከሆነ የክልሉ ብልጽግና በተለይም ቅማንትን በትግራዩ ጦርነት ለማሳተፍ በሌሎች የአማራ ክልል አካባቢዎች ያልተደረገውን ጫና በቅማንት ላይ እየፈጸመ መሆኑ ታውቋል። የነጻነት ታጋዮች አክለው መንግስት በተለያዩ የቅማንት ቀጠናዎች እያፈናቸው ያሉትን ህፃናትና ወጣቶች ለማስጣል ማህበረሰቡ እያደረገው ያለውን ጫና አድንቀው ይበልጥ ወደ ህዝባዊ ማዕበል አሸጋግሮ ሌሎች የአማራ ክልል አካባቢዎች እያደረጉት እንዳለው አይነት እርምጃ እንዲወስድና ልጆቹን ከእልቂት እንዲታደግ አሳስበዋል።
ለጥምር ጦር ድጋፍ በሚል ከገበሬውና ከሃይማኖት ተቋማት ጭምር በየጊዜው እየተሰበሰበ ያለውን ጥሬ ገንዘብና ቁሳቁስ አርሶ አደሩ ብቻ ሳይሆን ታፍኖ እየተሰቃየ ያለው የመንግስት ሰራተኛም በውስጥ ከመታመም አደባባይ ላይ ወጥቶ በይፋ ማውገዝ አለበት ሲሉ ጥሪ አቅርበዋል። እናውቃለን፣ ጦርነቱ በፈጠረው የኢኮኖሚ ቀውስ ከአርሶ አደሩ በላይ በኑሮ ውድነቱ እየተፈተነ ያለው የመንግስት ሰራተኛው ነው ያሉት የቅማንት ነጻነት ታጋዮች፣ ነጻነት በመመኘት አሊያም ሌሎች በከፈሉት መስዋዕትነት ብቻ ሳይሆን የሚገኘው የሚገባውን በማድረግ የበኩሉን ድርሻ መወጣት አለበት ሲሉ ጠንከር ያለ ሀሳባቸውን ሰንዝረዋል። መንግስት ለሰላም ቁርጠኛ ነኝ የሚለውን የሚዲያ ሽንገላ ትቶ በመላ ሀገሪቱ ካሉ የታጠቁ ኃይሎች ጋር ህዝብ ፊት ተወያይቶ እየደረሰ ያለውን ሀገራዊ ውድቀት እንዲያስቆም ሲሉም ጥሪ አቅርበዋል። በትግራዩ ጦርነት የአማራ ክልል በከፍተኛ ሁኔታ እየተጎዳ ነው ተባለም። በዚህ ጉዳይ ዝርዝር ዜና አለን፣ እንደሚከተለው ይቀርባል።
የአብይ አህመድ መንግስት ከትግራይ ጋር የከፈተውን ጦርነት የጀመረው የራሱን መንግስታዊ ኃይል ተማምኖ ሳይሆን የአማራን ህዝብና የኤርትራን መንግስት ተማምኖ ነበር የሚሉ አንዳንድ የክልሉ ነዋሪዎች፣ የኤርትራ መንግስት ከኢትዮጵያ መንግስት ጎን ተሰልፎ የሚዋጋው በቢሊዮን የሚገመት ዶላር እየተቀበለ ነው፣ የአማራ ህዝብ ግን ያለምንም ጥቅም መከራ ውስጥ ገብቷል ብለዋል። የብልጽግና መንግስት ከብአዴን ባለስልጣናት ጋር በመሆን አማራው ኢትዮጵያ ኢትዮጵያ ካልነው በፈለግነው መንገድ ለጦርነቱ ይሰለፍልናል በሚል ሂሳብ የህልውና ዘመቻ ኢትዮጵያን ለማዳን፣ ኢትዮጵያ አትፈርስም፣ ታሪካዊ ጠላቶቻችን ከወያኔ ጋር ተባብረው ኢትዮጵያን ሊያጠፏት ነው ወዘተ በማለት የአማራን ህዝብ ሙሉ በሙሉ በሚባል ደረጃ የጦርነቱ ሰለባ እንዲሆን ተደርጓል የሚሉ ወገኖች አልታጡም። በዚህ ጦርነት አማራው በገፍ ተፈናቅሏል፣ ንብረቱ ወድሟል፣ ብዙ ሰላማዊ ወገኖች ለሞትና ለቁስለት አደጋ ተዳርገዋል የሚሉ አካላት በዘመቻው እየተጋፈፈ የሚማገደው የአማራ ሚሊሻና አርሶ አደር ብቻ ነው ብለዋል። ምንም አይነት ወታደራዊ ስልጠና ያላገኙ አርሶ አደሮችንና ታጣቂዎችን በግድ እየጋፈፈ ከሰለጠነና ዘመናዊ ጦር መሳሪያ ከታጠቀው የትግራይ ጦር ጋር እያዋጋ በ10 ሺዎች የሚቆጠሩትን እንደ ቅጠል እንዲረግፉ እያደረገ ያለው የብልጽግና መንግስት ዛሬም የደረሰበትን ከፍተኛ ወታደራዊ ኪሳራ ለመጠገን በሚል እያንዳንዱ የአማራ ቀበሌ ከ20 እስከ 25 ወጣቶችን እየመለመለ ወደ መከላከያ ሰራዊት እንዲልክ ግዳጅ መጣሉን በምሬት ገልጿል። የአማራ ህዝብ መከራ በዚህ አያበቃም የሚሉት አስተያየት ሰጪዎች፣ የአማራ ህዝብ ከሚበላው እየቀነሰ ምግብ በግድ እያዋጣ ወደ ግንባር እንዲልክ ተደርጎ በሰቀቀን ውስጥ ወድቋል ሲሉ ተናግረዋል። የአማራ ክልል ሆስፒታሎች፣ ጤና ጣቢያዎችና ሌሎች የጤና ተቋማት በቆሰሉ ወታደሮች በመጥለቅለቃቸው ምክንያት ሲቪል የሆነ አማራ ምንም አይነት የሕክምና አገልግሎት እንዳያገኝ በመደረጉ በሺዎች የሚገመቱ ህሙማን ለሞት እየተዳረጉ መሆናቸው እየተነገረ ነው። ከዚህ ሁሉ የከፋው ግን በባህል፣ በሃይማኖትና በታሪክ ከተሳሰረው የትግራይ ህዝብ ጋር የአማራ ህዝብ እንዲዳማ መደረጉ እጅግ አደገኛው የብልጽግና መንግስት ሴራ መሆኑን የሚገልጹ አንዳንድ የአማራ ተወላጆች በአማራ ህዝብ ደም ከሚነግዱ ፖለቲከኞችና የማህበራዊ ሚዲያ ቅልብተኞች ሴራ በመውጣት የአማራ ህዝብ ዛሬ ሊነቃ ይገባዋል ብለዋል።
በኦሮሚያ ክልል እየተደረገ ያለው ድብቁ ጦርነት በንጹሐን ዜጎች ላይ ከፍተኛ ስቃይና እንግልት ማድረሱን ቀጥሏል አልተባለም። በአብዛኛው የኦሮሚያ ክልል አካባቢዎች የአብይ መንግስት ከኦሮሞ ነጻነት ሰራዊት ጋር እያደረገው ያለውን ጦርነት አጠናክሮ መቀጠሉም ታውቋል። በኦሮሚያ ለዓመታት በዘለቀው ጦርነት በቢሊዮን የሚቆጠር ሀብትና ንብረት እየወደመና በሺዎች የሚቆጠሩ ንጹሐን ዜጎች ሕይወታቸውን እያጡ እንዲሁም ከመኖሪያ ቀያቸው እየተፈናቀሉ እንደሚገኙ በተለያዩ ዓለም አቀፍ ሚዲያዎች ሲዘገብ ቆይቷል። የትግራዩ ጦርነት ድጋሜ ካገረሸ ወዲህ ከሚዲያ የተሰወረ ድብቅ ጦርነት በኦሮሚያ ክልል እየተደረገ ነው የሚሉት የአካባቢው ምንጮች በርካታ ቦታዎች በኦሮሞ ነጻነት ሰራዊት እጅ እየገቡ መሆናቸውንም አመላክተዋል። የመረጃ ምንጮቻችን አክለውም የኦሮሚያ ብልጽግና የሚመራው ኃይል ሸኔ በሚል የዳቦ ስም የኦሮሞ ነጻነት ሰራዊትን ስም ለማጠልሸት በወለጋ የተለያዩ አካባቢዎች የሚገኙ አማራዎችን ኔትወርክ አጥፍቶ ጥቃት እየፈጸመባቸው ነው ሲሉ ተናግረዋል። በሌላ በኩል ጥምር ጦር በሚል ስም ከአብይ ሰራዊት ጋር እየተንቀሳቀሰ ያለው የአማራ ታጣቂ በተለያዩ የኦሮሚያ ክልል አካባቢዎች ገብቶ በንጹሐን ዜጎች ላይ ጥቃት እየፈጸመና ንብረት እያወደመ ነው በሚል ተደጋጋሚ ክስ እየቀረበ ቀጥሏል። መንግስት ሕግ ለማስከበር በሚል በህዝቡ ላይ እየፈጸመው ባለው ስቃይና እንግልት ምክንያት የኦሮሞ ተወላጅ የሆኑ የራሱ ሰራዊት አባላት ሳይቀሩ ወደ ነጻነት ትግሉ ሲቀላቀሉ የሚያሳዩ የምስል ማስረጃዎች በተለያዩ ማህበራዊ ሚዲያዎች እየተዘዋወሩ ይገኛሉ። የኦሮሞ ነጻነት ሰራዊት በውጊያ ከመንግስት ባስለቀቃቸው በርካታ አካባቢዎች የተለያዩ አስተዳደራዊ መዋቅሮችን እያቋቋመ መሆኑን ከሰራዊቱ ምንጮች ያገኘናቸው መረጃዎች ይጠቁማሉ። በትግራይ ህዝብና መንግስት ላይ የሚደረገው መጠነ ሰፊ ጦርነት ተጠናክሮ መቀጠሉ ታወቀም። ከባዕድ የኤርትራ ጦር ጋር ጥምረት ፈጥሮ ትግራይን ለማንበርከክ በሚል ከ10 በላይ የውጊያ ግንባሮችን የከፈተው የብልጽግና መንግስት ከነሙሉ ኪሳራውም ቢሆን ዛሬም ድረስ ጦርነቱን መቀጠሉ ታውቋል። የትግራይን ህዝብ አንበርክኬ በኢትዮጵያ ላይ ሰባተኛው ንጉስ በመባል መንገስ አለብኝ የሚለው አብይ አህመድ ትግራይን በጦር ማዕበል ለመደምሰስ የሻዕቢያን ጦር ጨምሮ ከ700 ሺህ በላይ ወታደር ማሰለፉ ቢታወቅም እስካሁን ይሄ ነው የሚባል ድል አለማስመዝገቡ እየተነገረ ነው። የትግራይ ሰራዊት ህዝቡን ደጀን አድርጎ በተለያዩ ግንባሮች በጀግንነት በመፋለም በሻዕቢያና በብልጽግና ሰራዊት ላይ ከፍተኛ ኪሳራ እያደረሰ ባሉበት እንዲቆሙ ከማድረጉም በላይ በ10 ሺዎች የሚቆጠሩ የጠላት ወታደሮችን መማረኩን በተደጋጋሚ እያሳወቀ ነው። በየግንባሮቹ ከፍተኛ ሽንፈትን እያስተናገደ የሚገኘው የብልጽግናና የሻዕቢያ መንግስት በትግራይ ከተሞች ላይ ተደጋጋሚ የአየር ድብደባዎችን እያደረገ ንጹሐን ዜጎችን እየገደለ መሆኑን ዓለም አቀፍ ማህበረሰቡ ሁሉ እያወገዘ ይገኛል። ባለፈው መስከረም 4 ቀን 2015 ዓ.ም የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ ባወጣው መግለጫም የአብይ አህመድ መንግስት በንጹሐን ላይ ተደጋጋሚ የአየር ጥቃቶችን በመፈጸም ተስፋ የተደረገውን የሰላም ድርድር ማጨለሙን ገልጿል። በመቀሌ ከተማ ሆስፒታሎችንና ሌሎች የጤና ተቋማትን እንዲሁም የሲቪል መኖሪያዎችን ኢላማ አድርጎ በአየር የሚደበድበው የብልጽግና መንግስት መስከረም 6 ቀን 2015 ዓ.ም በአገው ህምራ ዞን አበርገሌ ወረዳ የምትገኘውን የደብረ ሐመልማል ቅድስት ኪዳነ ምሕረት ገዳም በጀት ደብድቦ ንጹሐንን መግደሉንና ገዳሟን ማውደሙ ታውቋል። በተያያዘ ዜና በየጦር ግንባሩ ያሰለፈው አብዛኛው ጦሩ ከጥቅም ውጭ የሆነበት የብልጽግና መንግስት ወጣቶችን አስገድዶ ወደ ወታደራዊ ማሰልጠኛዎች ለመውሰድ አቅዶ ስራ እየሰራ መሆኑ ታውቋል። በተመሳሳይ የሻዕቢያ መንግስት በበኩሉ እድሜው ከ55 ዓመት በታች የሆነ ማንኛውም ኤርትራዊ ራሱን አዘጋጅቶ በተጠንቀቅ እንዲጠባበቅ በሚል ማወጁን የተለያዩ ምንጮች እየተናገሩ ይገኛሉ። በግብታዊነት የገቡበት የትግራይ ጦርነት እንዳሰቡት በቀላሉ ካለመቋጨት አልፎ ህልውናቸውን አደጋ ላይ እንደጣለው የተረዱት ኢሳያስና አብይ ሁሉም ነገር ወደ ጦር ግንባር በሚል ቀቢጸ ተስፋ ዛሬም ድረስ ጦርነቱን ቀጥለውታል ተብሏል። ይህ በእንዲህ እንዳለ የዓለም አቀፉ ማህበረሰብ ተፋላሚ ወገኖች በአስቸኳይ ጦርነቱን አቁመው ወደ ድርድር በመግባት ሰላማዊ መፍትሄዎችን እንዲያፈላልጉ እያሳሰቡ ይገኛሉ። የፋኖ መፈልፈያው ጎንደር ዩኒቨርሲቲ ከአካዳሚክ ተቋምነት ወርዶ መርህ የለሽ የፖለቲካ ተቋም መሆኑን እያሳየ ነው ተባለም። በአሁኑ ወቅት በሀገሪቱ ውስጥ ያሉ ማንኛውም ተቋማት የተቋቋሙበትን ተልዕኮና የሚመሩበትን መርህ ወደ ጎን በመተው በሚመሯቸው ባለስልጣናት ግለሰባዊ ፍላጎት እየተነዱ መሆናቸውን አያሌ ዜጎች በተደጋጋሚ እየገለጹ ይገኛሉ። ጎንደር ዩኒቨርሲቲ እንደ አንድ የከፍተኛ ትምህርት ተቋም የልህቀት ማዕከል መሆኑን አልሞ ከመስራት ይልቅ በየጊዜው የአስተዳደር ክንፉ በሚፈጥረው አስነዋሪ ድርጊት ወደ ዝቅጠት ማዕከልነት እየወረደ እንደሚገኝ ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ ይታወሳል። የትምህርት ተቋም የሆነውን ጎንደር ዩኒቨርሲቲን የሚመሩት አስራት አጸደወይን የኢትዮጵያም ሆነ የቀጠናው ሰላም በዘላቂነት የሚረጋገጠው አሸባሪው ህወሓት ሲጠፋ ብቻ ነው ሲሉ መናገራቸውን ድሬቲዩብ የተባለው ሚዲያ በፌስቡክ ገጹ ይዞት ወጥቷል። ጉዳዩን የተመለከቱት ማህበራዊ ተንታኞች ዶክተር አስራት አጸደወይን ወያኔ ሲጠፋ የኢትዮጵያም ሆነ የቀጠናው ሰላም እንዴት እንደሚረጋገጥ በዶከተሩበት ባዮስታስቲክስ እይታ ተንትነው ቢያስረዱን ምሁራዊ ማብራሪያ ይሆን ነበር በማለት ስለ ህወሓት ያወሩት ጉዳይ ከጥላቻ የዘለለ ምክንያታዊነት የሌለው መሆኑን አሳይተዋል። አንድ የዩኒቨርሲቲ ፕሬዝዳንት በየትኛውም ጊዜና ሁኔታ የሚፈጠሩ ማህበራዊ፣ ፖለቲካዊ፣ ምጣኔ ሀብታዊ፣ ተፈጥሯዊና ስነልቦናዊ ክስተቶችን ከተራው ሰው በተለየ በምክንያታዊነትና በተጠየቅ አስደግፎ ካላቀረበ ምኑን የዩኒቨርሲቲ ፕሬዝዳንት ሆነው የሚሉት ወገኖች በዚህ አካሄድ የጎንደር ዩኒቨርሲቲ ከአካዳሚክ ተቋምነቱ ወርዶ የመንደር ፖለቲካ ማስፋፊያ ተቋም ሆኗል ብለዋል። ዩኒቨርሲቲው ፋኖ የተባለው አሸባሪ ቡድን በ2012 ዓ.ም በአዘዞና ጎንደር ቅማንቶች ላይ ለተፈጸመው ዘር ተኮር ጭፍጨፋ የማበረታቻና እውቅና መስጫ ሰርቲፊኬትና የገንዘብ ሽልማት መስጠቱን አንስተው የሚናገሩት የቅማንት ነጻነት ታጋዮች አስራት አጸደወይን ዩኒቨርሲቲውን በደቡብ ጎንደር ተወላጆች ማህበር አባላት ከሞላ ወዲህ ከአካዳሚክ ተቋምነት ወርዶ የጥላቻ ፖለቲካ ማስፋፊያ ሆኗል ብለዋል።
ዩኒቨርሲቲው በደቡብ ጎንደር አክራሪ የአማራ ጽንፈኞች እየተዘወረ የማይመለከተውን የወልቃይት ጉዳይ አጠናለሁ በሚል አሳፋሪ ተግባር ውስጥ መግባቱን የወላይታ መብት ተከራካሪው አሰፋ ወዳጆ በምሬት መተቸታቸው ይታወሳል። ዶክተር አስራት አጸደወይን የህወሓት መጥፋት አለመጥፋት እንደ አንድ የዩኒቨርሲቲ ፕሬዝዳንት የማይመለከታቸው ቢሆንም፣ በህወሓት መጥፋትና በቀጠናው ሰላም መካከል ያለውን ምክንያታዊ ትስስር አካዳሚያዊ በሆነ መንገድ አብራርተውት ቢሆን ኑሮ የተሻለ ነበር ሲሉ ምሁራን ይተቻሉ። ዩኒቨርሲቲው የማይመለከቱትን ጉዳዮች በመስራት ብቻ ሳይሆን የሚሰራቸውን ጉዳዮች አካዳሚያዊ በሆነ መንገድ ባለመስራቱም ይወቀሳል። ውድ አድማጮቻችን፣ ለዛሬ የነበሩን ዜናዎች እነዚህን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።
ይከልሰንት ጃኖ ቅማንት ሚዲያ ዋሰንት። እንኮ 25 ሊግ ሽኪ ሰጃ አመይ ክመንትሊ 25 ሊግ ሽኪ አንኳ አመይ ክመንትዋ ዳንግዝ አነት ካይካይቱ። እንኮ አዚ አመይሽ እንተት ዳንግዝ ደረስሾ። አዚ አመያ ዳንጌው፣ ክብርው፣ ሊተኔው፣ ይክከልኔው፣ ክመምኔው ኩ ድሉ አመይ እንተት አገንገ ጃኖ ቅማንት ሚዲያ ኒ ልበካሊ ጀረበኩ። አዚ አመይዝ ክመንት እጀን ኒ አርሰና ስምባስ ጉንትፍሶ ኒ አጓይስ ክሻንጎ ጀረብነኮ በረት ኖሪ ሰርነኮ። አዚ አመይዝ ጃኖ ቅማንት ሚዲያ ጉጉሽዴ ናይክ ክመንትኩ ክመንት ይከልሰንት ኒ ጎይንግሊ ትንቢናንጋ ዋን ኸርነኮ። ናናቐንሽ ጃኖ ቅማንት ሚዲያስ ሳመዝ፣ ሞራልዝ፣ ቴክኒክስ አሰበዝኩ አኸንስ ካቤርናርስ አጅት አጁ ምዘንነኮ። እንተ ገደፋስ ገቢ ዛቕስ ገረገርሽኖ ገቢ ዜናርሰና ታቒው አመን ዋነኮ። አዚ አመይስ ጃኖ ቅማንት ሚዲያዲ ናን ናንሽ ቢለቢልስኖ ላብርትኖ ጋሽነኩ ጋሸገሽነኩ። ጃኖ ቅማንት ሚዲያ ዳርሲው ተንሽ ድምፅ ሸራዕ አዚ አመያ።
የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ እንኳን ለ2015 ዓመተ ምህረት አደረሳችሁ አደረሰን። አዲሱ ዓመት የሰላም፣ የመከባበር፣ የፍትህ፣ የመፈቃቀር፣ የብልጽግና፣ የነጻነትና የድል ዓመት እንዲሆንላችሁ ጃኖ ቅማንት ሚዲያ ከልቡ ይመኛል። በአዲሱ ዓመት መላው የኢትዮጵያ ሕዝብ ነጻነቱን ተቀዳጅቶ ራሱን በራሱ እንዲያስተዳድር እንመኛለን። መልካም ምኞታችንም እውን ይሆን ዘንድ ተግተን እንሰራለን። በአዲሱ ዓመት ጃኖ ቅማንት ሚዲያን ለማሳደግ ሁሉም ቅማንትና የቅማንት ወዳጆች ከጎኑ እንድትቆሙ በአክብሮት እንጠይቃለን። እስካሁን ጃኖ ቅማንት ሚዲያን በገንዘብ፣ በሞራል፣ በቴክኒክ፣ በሐሳብና በእውቀት ከጎኑ ለነበራችሁ በሚዲያው ስም ምስጋናችን ላቅ ያለ መሆኑን እየገለጽን፣ በቀጣይም ድጋፋችሁን አጠናክራችሁ እንደምትቀጥሉ ሙሉ እምነታችን ነው። በአዲሱ ዓመት ከጃኖ ቅማንት ሚዲያ ጋር እጅ ለእጅ ተያይዘን እናድጋለን፣ አብረን እንመነደጋለን። ጃኖ ቅማንት ሚዲያ የጭቁኖች ድምፅ። መልካም አዲስ ዓመት።